America's spy agency, the CIA, has many secrets to keep, but
አነጋጋሪው በሲአይኤ የተተነበየው አዲሱ የአዲስ አበባ አስፈሪው አመፅ። የአሜሪካው ግዙፍ የስለላ ድርጅት ሲአይኤ በኢትዮጵያ ይፈጠራል ያለውን ህዝባዊ አመፅ ይፋ አድርጓል። ይህ አመፅ የሀገሪቱን ሁለንተናዊ ሁኔታን ይቀይራልም ተብሎለታል። ታዲያ በዛሬ ዝግጅታችን ይህ አነጋጋሪና የአሜሪካ ትልቁ የስለላ ተቋም ሲአይኤም በስለላ ደርሼበታለሁ ብሎ ይፋ ያደረገውን አመፅ የምናስቃኛችሁ ይሆናል። አብራችሁን ቆዩም። ይህ አመፅ ምንድነው? እንዴት ሊነሳ ይችላል? ለሀገራችን የሚያመጣውን አሉታዊም ሆነ አዎንታዊ ተጽዕኖ የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁ የአቦል ዴሊ ተመልካቾቻችን፣ ሁሌም መጀመሪያውን ለእናንተ እያልን ቪዲዮን like እንዲሁም ቻናሉን subscribe በማድረግ አብራችሁን ቆዩ እያልን ወደ ፕሮግራሙ እናሸጋግራችሁ። ባህላዊ ብዙሃንነትን ያካተተ ታሪካዊ አገሮች ህብረተሰባዊና ፖለቲካዊ ለውጥ ሲያካሂዱም ብሔራዊ አንድነታቸውን አሟልተው መጠበቅ መቻላቸው ለሚያካሂዱት ለውጥ ስርዓታዊነትና መሰረታዊነት ወሳኝ ነው። በለውጡ ሂደት ብሔራዊ አንድነታቸውን አጠናክረው መያዝ ወይም ማረጋገጥ የማይችሉ አገሮች ከተገንጣይ የጎሳ ፖለቲካዊ እንቅስቃሴዎች ለሚመነጩ ክፍፍሎች፣ ውጥረቶችና ጥቃቶች ይጋለጣሉ። ከመፈረካከስ አደጋ ርቀው ወይም ራሳቸውን ጠብቀው አገር አቀፍ መዋቅራዊ ለውጥ ማካሄድም ይሳናቸዋል። ታዲያ ሰሞኑን ይከሰታል ተብሎ በሲአይኤ የተተነበየውን አስገራሚና አስፈሪ አመፅ የምናስቃኛችሁ ይሆናል። በድጋሜ አብራችሁን ቆዩም። የአሜሪካው የስለላ ድርጅት ሲአይኤ በኢትዮጵያ የተደረገውን የብር የመግዛት አቅም መዳከምን ተከትሎ በከተሞች አመፅ ሊነሳ እንደሚችል በኢትዮጵያ ለሚገኙ የአሜሪካ ዲፕሎማቶች፣ የኤምባሲ ወሳኝ ሰዎች፣ የዩኤስኤአይዲ እና UN regional ኃላፊዎች አሳውቋል። ከዚህ ጉዳይ ጋር ተያይዞ በተለይም የዩኤስኤአይዲ ተራድኦ ሰራተኞችን ከቦታ ቦታ እንቅስቃሴና የደህንነት ጉዳይ ለሚከታተሉ የግል ኤጀንሲ አማካሪዎች የመረጃ ኬብል 24 ሰዓት ክፍት እንዲሆን በዋና ደንበኛው ዩኤስኤአይዲ በኩል ትዕዛዝ ስለመስጠቱ መረጃዎች ያመላክታሉ። ታዲያ ይህ ውዝግብ በኑሮ ውድነት ምክንያት ከፍተኛ የተባለውን ህዝባዊ አመፅ ልታስተናግድ ትችላለች የሚሉ መላምቶች ቢተነበዩም ይህ ሁኔታ እንዳይሆን ግን እየተሰሩ ያሉ ስራዎች መኖራቸውንም መረጃዎች ያሳያሉ። በተለይም አጋጣሚውን ተጠቅመው የዋጋ ንረት የሚያደርሱ ነጋዴዎችን በነፃ የአጭር ስልክ በመደወል መረጃዎችን የመስጫ መንገዶች እየተመቻቹ እንደሆነም መረጃዎች ያመላክታሉ። የገንዘብ መግዛት አቅም መዳከምን ተከትሎ በከተሞች ሊፈጠር የሚችለውን የአመፅ ሁኔታ፣ የአመፁ አባባሽ ሁኔታዎችንና ገፊ ምክንያቶችን የሚተነትን መለስተኛ ሰነድ ቀርቦም ተገምግሟል። የአመፅ መነሻ ናቸው የተባለው የገበያ አቅርቦት እጥረት ይፈጥራሉ የተባሉ ነጋዴዎችን በመለየት ጥብቅ እርምጃ እየተወሰደ እንደሆነና ይህም በመርካቶ መጀመሩን መረጃዎች ያመለክታሉ። በአዲስ አበባ ወሳኝ የኢኮኖሚ ማዕከላት ወይንም መገበያያ ቦታዎች ዙሪያ የጸጥታ ስምሪትን ቁጥርን ማሳደግ፣ የሰብአዊ መረጃ ሰራተኞችን በብዛት በገበያ ቦታዎች በማሰማራት የገበያ ቁጥጥሩን ከፍ ማድረግና መሰል ስልቶችን በመከተል ሊፈጠር የሚችለውን አመፅ ለመቀነስ እየተሰራ ነው። በመርካቶ እህል በረንዳ ዙሪያ ወጪና ገቢን የመቆጣጠር ስልቶች ማደግ እንደሚኖርባቸውም ተመላክቷል። በአዲስ አበባ ትላልቅ መጋዘኖች በሚገኙባቸው አቃቂ ቃሊቲን በመሳሰሉ ቀጠናዎች ከኢኮኖሚ የደህንነት መምሪያ ሰራተኞች ባሻገር የሰብአዊ መረጃ ክትትል ባለሙያዎች በብዛት እንዲሰማሩ በማድረግ ሊፈጠር የሚችለውን አደጋና ገበያውን የማረጋጋት ስራ ይጠበቃል። አዲሱ የውጭ ምንዛሬ ግብይት አሰራር ስርዓት ይፋ ከሆነ በኋላ ብር ከዶላር አንጻር ዋጋውን በአንድ ሶስተኛ አጥቷል። ከዚህ ቀደም የብር የመግዛት አቅም ሲዳከም በተለይም ከውጭ በሚገቡ ሸቀጦች ላይ ከፍተኛ የዋጋ መናር ታይቷል። ኢትዮጵያውያን አሁንም የዋጋ ንረት ይከሰታል የሚል ስጋት አላቸው። በብሔራዊ ባንክ በኩሉ የብርን የመግዛት አቅም መዳከም እጅግ አስፈላጊ ሲል ቢገልጹም ሽግግሩ ፈታኝ ሊሆን እንደሚችልም አምኗል። ተግባራዊ በተደረገው የውጭ ምንዛሬ ግብይት ስርዓት ለውጥ በሚፈጥረው ጫና ምክንያት ተጋላጭ ለመሆኑት የመንግስት ሰራተኞች ደሞዛቸውን ለማሻሻል ቃል የተገባ ሲሆን ይህም የሚከናወነው የበጀት እጥረትን በማባባስ ሁኔታ እንደሆነም ተገልጿል። በምን መንገድ ይህንን ማሳካት እንደሚቻል ግን በዝርዝር የተገለጸ ነገር የለም። ተንታኞች በበኩላቸው ለውጡ በአገሪቱ ውስጥ ከፍተኛ የዋጋ መናር አስከትሎም በከተማ ያሉ አነስተኛ ገቢ ያላቸው ዜጎች ዋጋ ይከፍላሉ የሚል ስጋት አላቸው። በመጨረሻም የማክሮ ኢኮኖሚ ማሻሻያ ፕሮግራሙን በብቃትና በውጤታማነት ለመተግበር መንግስት ቁልፍ ስትራቴጂካዊ አቅጣጫዎችን አስቀምጫለሁም ብሏል።
ከላይ የተዘረዘሩት ዋና ዋና የፖሊሲ እርምጃዎች ከአጠቃላይ ሀገራዊ የረጅምና የመካከለኛ ዘመን የልማት እቅዶች ጋር ተጣጥመው ይከናወናሉ ሲልም በመረጃው አመላክቷል። እንዲሁም የኢትዮጵያን ብሔራዊ ጥቅም በሚያስጠብቅና የዜጎቿን ተጠቃሚነት በሚያረጋግጥ መልኩም እንዲተገበሩ መንግስት ከፍተኛ የክትትልና የድጋፍ ማዕቀፎችን ይዘረጋል። ለዚህም በሁሉም በሚመለከታቸው የሚኒስቴር መስሪያ ቤቶችና በመንግስታዊ ተቋማት በኩል አስፈላጊ ክትትልና ድጋፍ ይደረጋል ሲሉም ነው የገለጹትም። በሁሉም በሚመለከታቸው ተቋማት በኩል የፖሊሲ ትግበራ አፈጻጸም ወጥነት እንዲኖር መንግስት ጠንካራ የፖሊሲ ማሻሻያ አመራር መኖሩን ያረጋግጣል። በሌላ በኩል መንግስት እንደ የኢትዮጵያ ብሔራዊ ባንክ፣ የገንዘብ ሚኒስቴርና የፕላንና ልማት ሚኒስቴር ላሉ ቁልፍ የማክሮ ኢኮኖሚ ተቋማት ድጋፍ በማድረግ ተቋማዊ አቅምን ያጠናክራል ሲሉም ነው የገለጹትም። እነዚህ ተቋማት የማክሮ ኢኮኖሚ ፖሊሲዎችን በማውጣት፣ በመተግበር እንዲሁም ተጽዕኗቸውን በመከታተልና በመገምገም ወሳኝ ሚና ይጫወታሉ። በተመሳሳይ መልኩ መንግስት ለማክሮ ኢኮኖሚ ማሻሻያ ፕሮግራም ድጋፍን ለማሰባሰብ ከሁሉም ባለድርሻ አካላት ጋር ግልጸኝነት ያለው ግንኙነትም ይፈጥራል ተብሎ ይጠበቃል። በተጨማሪም ተጋላጭ የህብረተሰብ ክፍሎችን ለመደገፍ የሚያስችሉ ተግባራትም ይከናወናሉ። የማህበራዊ ሴፍትኔት ፕሮግራሞች ድጎማ ይደረግላቸዋል። ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች የማክሮ ኢኮኖሚ ማሻሻያዎቹም ሊያስከትሉ ከሚችሉት የአጭር ጊዜ አሉታዊ ተጽዕኖች ለመጠበቅ አስፈላጊ የደሞዝ ድጎማና ማሻሻያዎች ለተወሰኑ ጊዜያት ይደረጋሉ። የነዳጅ ዋጋ ጭማሪውን መንግስት በከፊል የሚደጉም ይሆናል። የማክሮ ኢኮኖሚ ማሻሻያው ሂደት ቀጣይነት ያለው ግምገማ ይደረግለታል። መንግስት በወቅታዊ መረጃዎች ላይ በመመስረት በፕሮግራሙ ላይ ወቅታዊ፣ አስፈላጊና ተገማች የፖሊሲ ማስተካከያዎችንም ያደርጋል። የማክሮ ኢኮኖሚ ማሻሻያዎችን ሂደት ተከትሎ በኢኮኖሚያ ውስጥ ሊከሰት የሚችለውን የመልካም አስተዳደር ብልሹነትና ህገወጥነት ለመከላከል መንግስት የነቃ ቁጥጥር በማድረግ እርምጃ ይወስዳል። የማክሮ ኢኮኖሚ ሪፎርሙን በተመለከተ ሌሎች ዝርዝር ጉዳዮች በገንዘብ ሚኒስቴርና በብሔራዊ ባንክ በኩል በየጊዜው የሚገለጹ ይሆናል ሲል አሳስቧል። ውድ የተከበራችሁ የአቦል ዴይሊ ተመልካቾቻችን፣ ዛሬ የያዝንላችሁ መረጃ ይህን ይመስል ነበር። ያለዎትን ሀሳብና አስተያየት በ comment ያጋሩን። በቀጣይ በሌላ መረጃ እስከምንገናኝ ድረስ ቪዲዮን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። ሰላም ለዓለማችን።